Serious ህልም ነው፣ ግን የሚዘባርቅ ህልም አይቻቃለሁ። የምታሾፉ የምትቀልዱ እንደፈለጋችሁ። እኔ ግን ያየሁትን ነው። የ YouTube ተከፋይ አይደለሁም። ገንዘብ ከእናንተ አልፈልግም። ግን ያየሁትን ነገር መናገር ስላለብኝ ነው። ሰላም ብያለሁ። Share አድርጉልኝ። Nice to see you ምህረትዬ። ሳሮን ሳሮን፣ ከመይ ከመይ እንዶ ሰላም ታለሜ እንደምን አለሽልኝ? እ ሰላም ሰላም ሰላም። ሽምግልና የተላከው ለምንድን ነው? ምን ችግር አለ? ሽምግልና ምን መላክ ያስፈልጋል? እኔን መንገር ነው እንጂ አስታርቅ ተብዬ ወደኋላ ምለው ነገር የለኝም። ዋሽቼ ቢሆን አስታርቃለሁ። ሰላም ወገኖች ኢትዮጵያን፣ ሰላም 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 ሰላም። No አይደለም፣ no no፣ ቤተል እንደሱ አትቀልዱ። ግድ የላችሁም፣ ግድ የላችሁ። እኔ እንደዚህ አይደለም። No, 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 please don't touch me, don't touch me። እግዚአብሔር ግድ የለሽም። እኔ ሌላ እንትን ነኝ አይደለም፣ ግን እኔ እዚያ I have nothing to do with this። በዚህ ገንዘብ ጋፈፋ ማጭበርበር የሚባለው እግዚአብሔር ይመስገን ከዚያ አይደለሁኝም። ግን I must tell you what I see። ማቀለዱን ተውት፣ ግድ የላችሁም። የምትቀልዱ ሰዎች ያን ያሳየኝ አምላክ የእጃችሁን ይሰጣችኋል። Okay። እና እኔ I have nothing to do with የራሴ ህሊና አለኝ እና የምትቀልዱ ሰዎች ይመታችኋል። እና እኔ don't እንትን ለማሳነስ አትሞክሩ። ያየሁትን ነገር ልናገርበት ማንንም ፈልጌ አይደለም። ገንዘብ አልፈልግ ከእናንተ ማን እግዚአብሔር ይመስገን ፈጠረኛ አምላክ ጌቴ አሜሪካን ይባርክ ሰርቼ ነው የምበላ እንደማንቻቸው። እና ገንዘብ የፈለገ ሰው ሲኖር፣ አጨርባሪ ሲኖር፣ ሴት ደልዬ ለማግኘት ሲሞክር እንዲህ አይነቱን ነው። እኔን አትበሉኝ። እኔ I'm free from that። ሰላም ሳሮንዬ፣ ሰላም ብያለሁ ታለሜ። ምንም ምንም ዋጋ አለው? ይሄ ህዝብ ቢነገረው ምንም ስለማይሰማ መንገሩም አስፈላጊ አይደለም። እግዚአብሔር እንደምናችሁ፣ ሰላም ናችሁ? ሰላም ሰላም። በተረፈ ከበሽታው እንጠንቀቅ። እግዚአብሔር ሁላችንም የሚጠብቀን። በየምታመልኩት አመለካከት ጌታን በምትጠሩበት እግዚአብሔር መጥራት ጥሩ ነው፣ ያዋጣል። በየእምነታችሁ ውሸት ሳትጨምሩ፣ ቅጥፈት ሳትጨምሩ፣ ማታለል ሳትጨምሩ፣ ጎጠኝነት ሳትጨምሩ፣ የታመማችሁ ጭንቅላታችሁ የታመመ ሰዎች አላችሁ out there ዘር ጠርታችሁ ዘር የምትሳደቡ፣ ኦሮሞን የምትሳደቡ፣ አማራን የምትሳደቡ፣ ጉራጌ ሆናችሁ አማራውን የምትሳደቡ ሰዎች ቆምንለት ለምትሉት ብሔር ለኦሮሞ፣ ለጉራጌ፣ ለትግሬ አልዋላችሁለትም። አማራ ነን ብላችሁ ኦሮሞ የምትሳደቡ፣ ትግሬው የምትሳደቡ አያዋጣችሁም። የትም የአማራውን የኦሮሞ መከራ ነው የምታበዙት፣ የትግሬውን መከራ ነው የምታበዙት። አያዋጣም። ህሊናችሁን እግዚአብሔር ያብራ። ሆን ብላችሁ ድድብናን ስለተቀበላችሁ ነው እንጂ እንዲህ አይነት ያበደ anarchy የሆነ ስራ መሰራት የለበትም። ማንም ማንም ሰው ቢሆን እኛ ጠባችን ከወያኔ ጋር ነበር፣ ወያኔን ተላቀነዋል። አማራው አሁን relatively ሰላም እንደ ኦሮሞ እንደ ትግሬው እየኖረ ነው። እንደ ትግሬው፣ እንደ ኦሮሞ፣ እንደ ጉራጌው እየኖረ ነው። ይልቁንም የአካባቢን ሰላም መጠበቅ ወሳኝ ነው። በአማራ ክልል አካባቢ ያሉ ኢንቨስተሮችን አይዟችሁ እያሉ ስራ እንዲፈጥሩ ማድረግ፣ ሰላሙን ማስተካከል በጣም ወሳኝ ነው። በኦሮሚያም እንደዚሁ፣ በትግራይም እንደዚሁ። አያችሁ፣ ዝም ብሎ ህፃን ልጅ አንቆ ይዞ ጀግና ነኝ ብር ካላመጣህ ብር ቤተሰቦቻቸው የሌላቸውን ሰዎች ብር የለንም ብለው ሐቁን ሲናገሩ ገበሬዎች እኮ ናቸው። ልጆቻቸውን በጥይት ሄዶ መምታት፣ መጥቶ ጥሎ መሄድ ያ ወንድነት አይደለም፣ ያ አማራነት አይደለም፣ ያ በእግዚአብሔር ማምለክ አይደለም። ይሄ እዚህ የበለጠ ይስቋሉ እኮ ወያኔዎች እኮ በጣም ነው የሚስቁባችሁ። እንዲህ የምታረጉ ሰዎች በአማራው ክልል አሁን ህፃን ልጅ ብር አምጣ የት የተለመደ ባህል ነው? እንዲያርጋችሁ ይዛችሁ አንቃችሁ ይዛችሁ ብር አምጣ ትሉታላችሁ። ያንን ብር የለኝም ብላ እናቲቱ ያላትን እህል በቁና ልትሰጥ ትፈልጋለህ? የለኝም ስትለው የእውነቷን ነው፣ እንደሌላትም ራሱ ያውቃል። ጠጀባብ የለበሱ ልጆች በጥይት መታችሁ የምትሄዱ እናንተ ዝንቁል ናችሁ። ዝንቁል በዚህ በፌስቡክ ተጠቅሞ ሰው ሲሳደብ የሚውለው ይሄ ዝንቁል መሀይም አለ። በተፈጥሮ እንደዚያ ናችሁ። ሌላ ምንም አይደላችሁም። እና ግድ የለም የአብይ መንግስት ትክክል ነው ብዬ እኔን ማስረዳው በትክክል አስቤበት ነው። ዝም ብሎ በየተራራው ማንም ቢፈረጥጥ በየደብር አገሩ ያችን አገር ከማፍረስ ወደ ኋላ አይልም። ተረጋጉ። በውጭ ሀገር ናችሁ፣ በውጭ ሀገር ናችሁ ዘር ምሰድቡ፣ ኦሮሞን ምሰድቡ፣ አማራን ምሰድቡ፣ ትግሬን ምሰድቡ ያለቀ ጊዜ ነው። አሁን ነፃ ወጥተናል። በህግ ባላችሁበት መጠን መጠየቅ እንችላለን። ይህንን እንዳትቀልዱ። ማላረገውን ነገር አልዋሽም። እኔ የራሴን የጥሮታ ገንዘቤን አውጥቼ እንኳን ያጠራቀሟትን አውጥቼ ጠበቃ መያዝ ይቻላል። በየቦታው እየዞራችሁ ይሄ ቀልድ እኮ አይደለም፣ ቀልድ አይደለም። ተረጋጉ፣ ተረጋጉ። ማንም ሰው እዚህ ስለወሸከተ 5,000 ስላያችሁት 7,000 ሰው ስለተጠራቀመ ያ ሰው ምንም የሚጠቅም እኮ ነገር የሚናገር የለም። እህ ምንድነው? ስለተሳደበ ኦሮሞን መሳደብ አለበት፣ አማራውን መሳደብ አለበት። ወያኔ የቀለደበት 28 ዓመት ሙሉ በአማራ ላይ ያ ይበቃ ሆኖ ነው። ኦሮሞውስ ምን አድርጎ ነው? ምንድን ነው? አብይ ኦሮሞ ነው፣ አብይ አማራ ነው። Who cares? ተረጋጉ። እያንዳንድ እድሜ ይቀላል፣ እግዚአብሔር ይቀለዋል። ምንም ብዙ እኮ ይህን ያህል የሚያነጫንጭ ነገር የለውም። ምናልባት 30 40 ዓመት ብንኖር ነው እናንተ በእኔ እድሜ ያላችሁ እንዴ አጠገብ ያላችሁ እንዲህ ያበደ ሰው ስታዩ ተው እንዲህ አይባልም ብላችሁ አትመክሩም እንዴ? ምንድን ነው እንዲህ አይነት ማበድ? ሰሞኑን እኮ የማየው ቪዲዮ እንዴ የአእምሮ መረበሽ እኮ ነው እንዲህ የሚያደርገው። መቼም የኛ ሰው አበሻ ሰው ታመም ብሎ ሆስፒታል መሄድ ሞቱ ነው እንጂ ቢመረመር ይሄ ሰው የአእምሮ ነቀርሳ የአእምሮ በሽታ ያለበት ሰው ነው። ሰምሃው የሆነ ችግር አለ። እና በተቻለ መጠን ከዘር ትከሻ ውረዱ። እንደ ሰው እናስብ። አዎ ስም ማጥፋት ታማኝ አሁን ከታማኝ በላይ እውነት የእውነት የቆመ ሰው ማን አለ? ታማኝ በየነ። ታማኝን ትሳደባላችሁ እንዴ? የአማራ ተቆርቋሪ ነው የምትሉ የዞረባችሁ ልክ እንደ አህያ ፋንድያ ማያችሁ አህዮች ታማኝን በምን አቅም ነው ልንናገረው የሚገባ? እውነት ታማኝ ራሱን ክዶ ራሱን ከወያኔ ጀምሮ ይሄን አድርግልህ ሲሉት እና አላሙዲ ዞር በሉ ብሎ በውጭ ሀገር ተሰዶ ሲኖር ለኢትዮጵያ አይደለም ወይ እየታገለ? ያን ኢትዮጵያዊነቱን ለቆ ዛሬ እንደናንተ እየዞረ ኦሮሞን መሳደብ አለበት፣ ትግሬውን መሳደብ አለበት እንዴ? በግድ ያ የአንተ ድድብና ነው በዘር የተደራጀው። That's up to you የሚያዋጣ ከሆነ ታማኝ። ሌሎቻችን ግን በኢትዮጵያ አንድነት መብታችን እኮ ነው፣ የታገልንበት እኮ ነው። አማራ ኢትዮጵያዊ ብሎ ስለታገለ እኮ ነው የወያኔን ድዱን ብሎ ያወለቀው እኮ ከኦሮሞ ጋር፣ ጉራጌ ጋር፣ ከጋምቤላ አፋሩ ጋር ሆኖ፣ ሶማሌው ጋር ሆኖ። What are you talking about? አንተ እዚያ ጭቃ ውስጥ ገብተህ ስትዘባርቅ ታማኝ አንተ ስር መውደቅ አለበት እንዴ? አማራ አሁንስ አበዛችሁ። ተደብቃችሁ ሽንት በሽንቱ ናችሁ የነበራችሁት። ወያኔ ስልጣን ላይ ሆኖ የነበረ ዛሬ ዘራፍ፣ የግድያ ሙከራ በታማኝ ላይ በጭባጫ አታረገውም እንጂ ደግሞ የት አባ ያመጣኸው የት አመጣኸው ነው? ሶስተኛ ክፍል ያልጨረሰ ትግሬ አይደለ እንዴ? በካልቾ እያነጠረ እስር ቤት አሩን ሲያራባ የኖረ የት አባ ያመጣው ወንድነት ነው ደግሞ ታማኝን ግድያ ሙከራ ኢትዮጵያ ሲሄድ አያታለሁ እኮ ጽፏል። ደግሞ እንደ ታማኝ ማንስ ቢለካ እንደ ታማኝ ሰው አለ እንዴ? ወንድሙ ገብቶ በሌላ በኩል ይዘባርቃል። የራሱ ችግር ነው። ወንድሙም አሁን ነው የተበላሸ። ጀግና የጀግና ዘር ነው። ደግሞ ታማኝ ከመጀመሪያ እስከ መጨረሻ ደግሞ ምን በእኔ አፍ መነሳቱም በጣም በጣም ውርደት ነው ለታማኝ። እንዴት አይነት ተነስቶ ተዋትሉትም እንዴ? ታማኝ ዘር አያውቅም። አማራውን፣ ጉራጌውን፣ ጋምቤላው፣ ሶማሌውን፣ ትግሬውን ታማኝ እኮ ለትግራይም እኮ ለተቸገሩ ሰዎች እኮ ገንዘብ እኮ ልኳል። ራሱ ነው የሚበላው። የት ሂሳብ አወራርደህ አይተህ ነው እንደዚህ የምትሉ እናንተ? እንደዚህ ሆሆ የምትሉ እንዲህ አይነት እብድ ያበደ ጀጋ ባላገር እኔ ባሰ ባላገር ሆሆ የምትሉለት እየገባችሁለት ነው እንዴ? አማራ መሆን ኢትዮጵያዊነት ነው። የት የመጣ መበለሻሸት ነው? የት የመጣ መጋጀት ነው? እንዲህ ማበድ። አማራው ከተጎዳ ዝም አንልም። ኦሮሞ ተጎዳ ዝም አንልም። ጋምቤላው አፋሮ ተጎዳ ዝም አንልም። የታማኝ principle ይሄ ነው። እና ይሄ እንዴት በማንም ውሻ ራሱን እንኳ ኢዝና ወዝ በማያውቅ ዶማ ታማኝ ሲሰደብ ዝም ብላችሁ ታያላችሁ? እኔ እኮ እንደዚህ ሁኖ ገታ ተሎ መሞት እንዴት ይመቻል? ተሎ መሞት በጣም መታደል ነው።
እንዴት አድርጎ እንደ እብድ አንዳንድ ጊዜ ሲያሳብደው አለ። ማን እንደሆነ ታውቃላችሁ? ይሄ ስሙን ማልጠራው የሆነ ዋንዛ አውራጅ ንፍጣም እንዴ! ታማኝ ደግሞ ይነሳል እንዴ? ታማኝን የመሰለ ጌዶን ይሁን ኦሮሞ ይሁን ጉራጌ ይሁን ትግሬ ይሁን ይሄ ነው የሚያስፈልጋት ለዝች ዓለም። Sustainable የሆነ ሰላም ለማምጣት፣ እድገት ለማምጣት የነ ታማኝ አስተሳሰብ ነው። የነ ዶክተር ጠቅላይ ሚኒስትር አብይ አስተሳሰብ ነው። የነ ፕሮፌሰር ብርሃኑ ነጋ አስተሳሰብ ነው። የት የመጣ አማራነት ነው? አሁን በዚህ በውጭ ሀገር መሀል ሀገር ያለው ፋኖ ታግሎ፣ ሌላው ታግሎ፣ ቄሮ ታግሎ፣ ዘርማው ታግሎ ለዚህ ውጤት ደርሰናል። በውጭ ሀገር ያለህ ማነህ አክቲቪስት፣ የአማራ አክቲቪስት ነው የምትባል ድምፅ ጠፍቶ ፈስክን ስትፈሳ አይደል የኖርክ ተደብቀህ። የት የመጣ ትግል ነው ይሄ ሁሉ የሆነው? ጠቅላይ ሚኒስትር ዶክተር አብይ መቆንጠጥ ስላልጀመረ ነው። ይቆነጥጣል እኮ፣ መቆንጠጥ እኮ ይጀምራል። Hopefully መቆንጠጥ አለበት። ትደበቃለህ እኮ ደግሞ እዚያ አሁን ያን ጊዜ ሲባል ጸጥ ለጥ ብለህ ነው እንዴ ምናምን የምትል። No፣ እኔ ሄኖክን አይቼው አላቅም። ወደ ቅርብ ጊዜ ያላየሁትን ነገር ለምን እናገራለሁ? ሄኖክ እኔ አይቼው አላቅም። እንግዲህ follow ስለማላደርገው ሊሆን ይችላል። ሲል ከሰማው እናገራለሁ። እንዴ እናንተ ሰው ስም አጥርቶ እንዴት ነው እኔን አሁን አማራ በመሆኔ አንተ ቆምጨ፣ አንተ ባላገር፣ አንተ አማራ ብሎ ቢሰድበኝ ትወዳላችሁ? ኦሮሞዎች እንዴት እያደረገ ነው ይሄ ዶማ የሚሳደበው? እንዴ ይሄ እኮ ነግ ለእኔ ነው። እንዲያው እኔ ሌላው ካልተከበረ፣ ትግሬው ካልተከበረ እኔ እንዴት እከበራለሁኝ? እንዴ ሳያውቁት እኮ ወያኔን እያገዙ እኮ ነው። ኦሮሞውን በማበሳጨት ኦሮሞና አማራ አማራ እንዳይቀጥል ለማድረግ እኮ ነው ይሄ የሚሞከረው። የወያኔ ስራ እኮ ነው የሚሰሩት። እና share አድርጉልኝ ወንድሞቼና እህቶቼ፣ በፈጠራቸው አምላክ እንዲህ አይነት ተልካሻ እኔም አርመናል። እኔ ትግሬ ብዬ ሳደብ ነበር። አረምን። በቃ ለውጡን አየነው እኮ። ትግራይ ህዝብ ሲያካየውት ልክ እንደ አማራው እንደ ኦሮሞው የወደቀ ድሃ ገበሬ አለ ትግራይ ውስጥም፣ ውሃ ንጹህ ውሃ የሌለው አለ። ምን ብዬ ከእንግዲህ ትግሬ ብዬ ልሳደብ? ወያኔ ነው በትግራይ ህዝብ ሲቀልድበት የኖረ። ይህን ያህል አብይን ከእስር ቤት ውጭ ሀገር ሰውን ሁሉ እያስፈታ፣ አገር ቤት ያለውን ሁሉ እያስፈታ እንዲህ ነፃነትን ያገዘንን መሪ ማበሻቀጥ። አረ እንዲው ተው፣ በአማራው ላይ ሌላ መከራ አታምጡበት እንጂ። እንዴ አጠገቡ ያላቸው ሰዎች እንዴ ተው አንተ ምን ነካህ? የአእምሮ በሽታ አለብህ። አንዳንድ ጊዜ እኮ እስክታ ሁሉ ይመታል። እንደ አንዳንድ really, really, this is እኮ በእውነት አላችሁ እናንተ አማራ የሆናችሁ ሰዎች በአካባቢው የላችሁ? እንደው አበሻ የሆነ ሰው በአካባቢው የለም? ምን ነካ አትሉትም እንዴ? ሌት ተቀን አሁን ሰሞኑንማ ታማኝ ነው መከራ እየወረደበት ያለ። ታማኝ በየነ፣ ታማኝ በየነ ከዚህ የበለጠ ማን ይስራ? ከዚህ የበለጠ ማን ያርግ? በአንድነት በኢትዮጵያዊነት ለተቸገረው ሕዝብ እየሄደ ይረዳል፣ ያዋጣል። የሰራው ስራም በጣም ተገቢ ነው። ነገም ይሰራዋል። Global Alliance ለኢትዮጵያዊነት የቆመ ነው። ለአማራ አይደለም፣ ለኦሮሞ አይደለም፣ ለትግሬ አይደለም፣ ለጉራጌ አይደለም፣ ለሙስሊም፣ ኢትዮጵያዊ ለሆነ ፍጡር በሙሉ። ነገ አንድ ጃፓናዊ ኢትዮጵያ ቢወለድም ኢትዮጵያዊ ስለሆነ ለዚያም የቆመ ነው። እና የማንም መግላም በግድ በቃ እኔ እንደ ጦጣ ነው ማስበውና ዓለሙ በመሆኑ እንደ ጦጣ ካላሰበ እሳደባለሁ። ተሳደባ ተሳደባ፣ ጊዜ ይመጣል። You'll be testified። እንዲህ እንደዘባረክ አትቀርም። የጥላቻ ንግግር በዚህ በፌስቡክ ጎበዝ ከሆናችሁ እናንተ ፌስቡክ ያላችሁ በደንብ ሪፖርት ማድረግ ትችላላችሁ። ሪፖርት ማድረግ ትችላላችሁ። በኢትዮጵያዊነት ምለምናችሁ ኢትዮጵያን እንደ ሀገር እንድትቀጥል የምትፈልጉ ኢትዮጵያውያን በደንብ በደንብ ሙስሊም ሁኑ ኦሮሞ፣ ጉራጌ ይሄንን ሞጣ የሚባል በትክክል ለፌስቡክ ሪፖርት ማድረግ ይቻላል፣ ትችላላችሁ። እስኪ በዚህ ላይ እንርዳ፣ petition አዘጋጁ፣ ይሄንን እናርግ። አለበለዚያ ደግሞ ከዚህም ቀጥለን ደግሞ በህግም ደግሞ ዘር ጥላቻን promote በማድረግ ክስ ገንዘብ እኔ ያወጣለሁኝ። እኔ እችላለሁኝ፣ እኔ እችላለሁ። ለጠበቃ ገንዘብ እችላለሁ። ጠበቃም አለኝ። የትም ሀገር ይሁን አድራሻውን ብትነግሩኝ ዳላስ ነው ወይስ የት ነው ተናገሩ። ባለጌ ወራዳ። ኢትዮጵያዊነት እንደዚህ አይደለም። አማራነት እንደዚህ ሆኖ አያውቅም። አማራ ጨዋ ህዝብ ነው፣ የተከበረ። ሲበደል እንኳን ጊዜ ጠብቆ በንግግርና በመወያየት ነው የሚፈታው። እንዲህ አይነት መጨማለቅ እንዴ! እስኪ petition አዘጋጁና ለፌስቡክ ሪፖርት እናድርግ። ሁላችሁም በየግላችሁ ሪፖርት አድርጉ። ከዚያ እንደገና ደግሞ ቀጥለን ምን እናደርጋለን? የጠበቃ ገንዘብ እኔ እችላለሁኝ። ጉራ አይደለም። ይኸው የኢትዮጵያ አምላክ ምስክሬ ነው። እችላለሁ። ጠበቃ እንቅጠር። በቀጥታ ይሄ ሰውዬ በህግ የሚጠየቅበት እናዘጋጅ። የኦሮሞ ልጅ፣ የአማራ ልጅ፣ የትግሬ፣ የጉራጌ፣ የጋምቤላ ልጅ በኢትዮጵያዊነት የምታምን በሙሉ በዚህ ጉዳይ ላይ እንተጋገዝ። ሪፖርት በማድረግ፣ petition በመፈረም፣ petition ኑ ከተፈረመ በኋላ እኔ ከደረሰኝ ጠበቃዬ ጋር አያይዘዋለሁ። ገንዘቡን እከፍላለሁ ራሴ። እናንተ 5 ሳንቲም አልከፍልም፣ አልፈልግም፣ አልፈልግም። በቀጥታ ክስ አፉን እንዲያስተካክል። Freedom of speech እኮ with certain limitation ነው። ዝም ብሎ አይደለም መቀደድ። እዚህ መጥቼ ልቀደድ አልችልም። እኔ የዘር ጥላቻ continuously ሊቀጥል አይገባም። ለአማራው ስንት ጠላት ነው የሚፈለግለት? ከትግሬው ጋር ጦርነት እንግጠም ይላል። ኦሮሞ ጋር ኦሮሞችን ሲጠራ ማን እንደሚል ታውቃላችሁ። ኦሮሞ ብሎ አይደለም የሚጠራ፣ ከእነሱ ጋር ጦርነት እንግጠም ይላል። የአማራው ስንት ነው ጠላቱ? የአማራው ጠላት የለውም። በታሪክ አጋጣሚ ወያኔ በድሎታል። አማራ ጠል የሆነ ፕሮፓጋንዳ promote በማድረግ ያ አልፎ ዛሬ አማራ እንደ ኦሮሞ፣ እንደ ጉራጌው፣ እንደ ትግሬው እኩል የሚሆንበት ዘመን መጥቷል። እንስራ፣ አካባቢያችን እናልማ፣ ኢትዮጵያ እናበልጽግ። ይሄንን በኢትዮጵያ ሙስሊም ይሆን በአላህ፣ ክርስቲያን ይሆን በጌታ በእግዚአብሔር ስም ሪፖርት አድርጉ፣ ሪፖርት አድርጉ፣ ለፌስቡክ ሪፖርት አድርጉ። በኢትዮጵያ አምላክ፣ በኢትዮጵያ አምላክ፣ በቅዱሳን አገር፣ በሙስሊሙ፣ በአይሁዲው፣ በክርስቲያኑ አገር በኢትዮጵያ ሪፖርት አድርጉ። ከዚያ petition ይዘጋጅ፣ ፈርሙልኝ። እኔ ለጠበቃ እሰጠዋለሁ። ያን በማያያዝ ስራውን ይሰራል። 5 ሳንቲም፣ 5 ሳንቲም petition ኑ ከተስተካከለ፣ ስም ዝርዝር ከደረሰኝ 5 ሳንቲም ከማንም አልፈልግም። እግዚአብሔር ይስጥልኝ። ኢትዮጵያዊነት ይለምልም። የጠቅላይ ሚኒስትር ዶክተር አብይን መንግስት እናግዝ፣ ብልጽግና ፓርቲን ኢዜማ እናግዝ። ኢትዮጵያ ታብባለች፣ ትበለጽጋለች። ሁላችንም ትግሉ ገና ነው፣ እንታገል። እንዲህ አይነቱን ባለጌ ለአማራው ሺ ጠላት ሲገዛለት የሚውል ባለጌ አማራ መስሎ እሱን